በጉባኤው የመክፈቻ ንግግር ያደረጉት የየም ልዩ ወረዳ ምክር ቤት ዋና አፈ ጉባኤ ወይዘሮ ተናኘ ወንድማገኘው ጉባኤው አትሌቶቻችን በዓለም አደባባይ ላይ ድል በተቀዳጁበት ወቅት መካሄዱ ልዩ እንደሚያደርገውም ተናግረዋል። የልዩ ወረዳው ምክር ቤት የሕዝቡን ኑሮ ለማሻሻልና የመልካም አስተዳደር ችግሮችን ለመቅረፍ የታችኛው ምክር ቤቶችን በማጠናከርና በማሳተፍ እየሰራ ያለው ተግባር ተጠናክሮ የሚቀጥል እንደሆነም ገልጸዋል።
የፖለቲካና የማህበራዊ እምቅ ሀብታችን ወደ ላቀ ደረጃ በማድረስ አገራችን፣ ክልላችን ብሎም ልዩ ወረዳችን የተያዘውን የብልጽግና ጉዞ ለማስቀጠል እና ወደማይቀለበስ ደረጃ ለማድረስ የምክር ቤቶች ሚና ወሳኝ በመሆኑ የተቋሙን አቅም በሰው ኃይልም በኩል የማሟላት ጉዳይ ትኩረት ይዘን እየሰራን እንገኛለን።
የየም ልዩ ወረዳ ዋና አስተዳዳሪ አቶ ሳሙኤል ገብረ ሚካኤል በበኩላቸው በልማትና በአደረጃጀት ጥያቄዎች ዙሪያ የሕዝብ ጥያቄ እንዲመለስ የወረዳው አመራር መላውን ሕብረተሰብ በማሳተፍ በርካታ ውይይቶች ማድረጉንም ተናግረዋል። የደቡብ ክልል መንግስት ጥናት እያደረገ ቆይቶ አሁን ላይ የክላስተር አደረጃጀት ለማዋቀር እየሰራ ይገኛልም ብለዋል።
በየደረጃው የህዝብ መድረኮች ተፈጥረዋል። በእነዚህ በህዝብ መድረኮች ላይ የተለያዩ የመልካም አስተዳደር ጥያቄዎችን ህዝቡ አንስተዋል። ካነሳቸው የመልካም አስተዳደር ጥያቄዎች ውስጥ ባለፉት 3-4 ዓመታት ምላሽ ያላገኘው የህዝብ አደረጃጀት የክልል አደረጃጀት ጥያቄ ነው። ስለዚህ ከዚህም አንጻር ይሄ የክልል አደረጃጀት ጥያቄው በሰለጠነ መንገድ አሁን ላይ ያለው የደቡብ ክልል ደግሞ በሁለት ቦታ ተከፍሎ በተቀመጠው የጋራ ስምምነት መሰረት የየም ልዩ ወረዳ ህዝብም በዚህ ደረጃ ይሄን አቅጣጫ ተከትሎ በአዲስ ክልል ለመደራጀት የተስማማበት ሁኔታ ነው ያለው።
ዋና አስተዳዳሪው አደረጃጀቱ ማህበረሰቡ ቀደም ሲል ያጠፋ የነበረውን ጊዜ፣ ጉልበትና እንግልት የሚቀርፍ መሆኑንም ገልጸዋል። የደቡብ ክልል ምክር ቤት አባልና የክልሉ መንግስት ረዳት ተጠሪ አቶ ይሁን አሰፋ በአዲስ የሚዋቀረው ክላስተር ሀገራችን ለምታደርገው የብልጽግና ጉዞ የጋራ ተጠቃሚነትን የሚያረጋግጥ እንዲሁም ሁሉም ብሔረሰቦች እኩል ተጠቃሚና ተሳታፊ የሚሆኑበት እንደሆነም ተናግረዋል።
የህዝቦች ተጠቃሚነት፣ ፍትሐዊ ተጠቃሚነቱ፣ ሁለንተናዊ የልማትና የብልጽግና ጉዞ ምንድን ነው መሆን ያለበት የሚለው ነገር በዝርዝር ፓርቲውም መንግስትም ቀጥሎ ደግሞ የፕሮጀክት ጽህፈት ቤት ተቋቁሞ እነዚህን ጉዳዮች እየመራ የሚሄድበት ሁኔታ ስለሚኖር።
የምክር ቤቱ አባላት አደረጃጀትን በተመለከተ ለረዥም ጊዜ ጥያቄዎችን ሲያቀርቡ እንደነበር በማስታወስ አሁን የተሰጠው ምላሽ የህዝቡን ተጠቃሚነት የሚያረጋግጥ በመሆኑ ደስተኛ መሆናቸውንም ተናግረዋል።
እንደ ግልም እንደ ምክር ቤት አባልም በዚህ አደረጃጀት መታቀፋችንና እንደዚህ አይነት ሁኔታዎች መሰጣታቸው በጣም ደስታ ነው የተሰማኝ።
እኔ የአዲሱ ክልል መደራጀት እኔ እንደ ግለሰብም እንደ ህዝብ ተወካይም በጣም ነው ደስ ያለኝ።
በመጨረሻ ምክር ቤቱ የልዩ ወረዳውን የ2015 በጀት ዓመት የልማትና መልካም አስተዳደር ስራ ማስፈጸሚያ በጀት 339 ሚሊዮን 787,587 ብርና የተጓደለ አመራር ሹመት በማጽደቅም ጉባኤው ተጠናቋል።